4 ቀናት በፊት የመሬት መንቀጥቀጥ አገሬን ሲጎበኛት እኔ ወደ አዲስ አበባ ለመመለስ ሻንጣዬን እየሸካከፍኩ ነበር። ድንገት የጨሰ የቢዝነስ ሐሳብ ብልጭ አለልኝ። የድንኳን ሪል ስቴት መገንባት። የምድር መፈራገጥ በዚህ ከቀጠለ አዲስ አበባና ተጎራባች ከተሞች ውስጥ ያሉ ነዋሪዎች ባለ ትልልቅ ፎቅ ሕንፃዎች ላይ የመኖር ፍላጎታቸው ይቀንሳል። ሟርቴን አፌ ላይ እንደ ሰም ያቅልጠው እንጂ በዚህ አያያዝ ፎቆች መኖሪያ መሆናቸው ቀርቶ መቀበሪያ እንዳይሆኑ ያሰጋል። ስለዚህ ሰዎች ቢደረመስ እንኳን ለክፉ በማይሰጥ የገለባ ጎጆ ውስጥ አለዚያም በድንኳን ውስጥ መኖርን መምረጣቸው አይቀርም። አባታችን አብርሃም አያሌ ዓመታት በድንኳን የኖረ ልዝብም ሆነ የከረረ ድሃ ስለነበር አይደለም። በዘመኑ ኢለን መስክን የሚቦንስ ቱጃር ነበር። አብርሽ በዳስ ውስጥ የተጠለለው ትልልቅ ሕንፃ የመገንባት ጥበብ ስላልተገለጠለት አልነበረም። ለባቤል የተገለጠ ጥበብ ለአብርሃም እንዴት ይጋረድበታል? አብርሃም በድንኳን የኖረው ከምድሪቱ ባህሪ ስለገባው ነው። አብርሃም ሪል ስቴት የተባለ የድንኳን ሪል ስቴት እገነባለሁ። ሕዝቤ ከከዋክብት ርቆ ወደ ምድር ቀርቦ የሰላም እንቅልፍ ይተኛል። አለቀ። ከጥቂት ቀናት በኋላ የእንቅጥቅጡ ጉልበት እየጨመረ ሄደ። የቢዝነስ ሐሳቤን ትቼ በሕይወት ስለመቆየት ማሰብ ጀመርኩ። ትናንት ከበየነ ጋር ዲሲ ውስጥ እየተራመድን ስጋቴን አዋየሁት። ወደ አገሬ ለመመለስ 9 ቀን ቀርቶኛል። መሬት እያሸበሸበች እንዳትቀበለኝ እፈራለሁ አልሁት። ነገሩ እስኪለይለት እዚህ ለምን ትንሽ አትቆይም? ትኬቱን ለወር አራዝመው አለኝ። ይሻላል አልሁት በምክሩ ውስጥ ውስጡን እየተደሰትኩ። አስብበት። እያሰብኩበት ብዙ አልተራመድኩም። ከጫማዬ ስር ያለው የበረዶ ጥፍጥፍ ሲያዳልጠኝ ትዝ ይለኛል። የሆኑ ሰዎች በአቅራቢያው ካለ ፎቅ የወረወሩኝ እንጂ አዳልጦኝ የወደቅሁ አልመሰለኝም። አየር ላይ ትንሽ ውዬ መሬት ላይ ሳርፍ በአካባቢው የቆመው የማርቲን ሉተር ሐውልት ተነቃነቀ። በየነ እንደ ቆሰለ አርበኛ አፋፍሶ ካነሳኝ በኋላ ተረፍኩ። መንጋጋዬ ከመነቃነቁ በስተቀር ደህና ነኝ። ከዚህ ዕድሜ በኋላ መንጋጋ ምን ይሠራልሃል? እንዲህ አይነት አደጋ ገጥሟቸው በሕይወት የሚኖሩ ብዙ ሰዎች አይገኙም። ጎና አጥንቴ ላይ የስብራት ስሜት አለኝ አልኩት እያቃሰትኩ። ነጮች ሆስፒታል ብወስድህ ሐኪሞች እግረ መንገዳቸውን ሌላ በሽታ ሊያገኙብህ ይችላሉ። የማውቀው የቡርኪና ፋሶ ወጌሻ አለ፣ እዚያ ልውሰድህ። ወደ መኪናው አቅጣጫ እንደ ጅብ እያነከስኩ ትንሽ እንደተራመድኩ እንደገና ተንሸራተትኩ። በየነ እንደ በረኛ ቀለበኝና እንዲህ አለ። ግድ የለህም፣ ወደ አገርህ በጊዜ ግባ። መሞትህ ካልቀረ አገር በቀል ሞት ይሻልሃል። ሎስ አንጀለስን ሞቅናት። ትናንትና ሎስ አንጀለስ በእሳት ስትነድ እኔ በአጋጣሚ ጓደኞቼን ለመሰናበት እዚያው ከተማ ውስጥ ነበርሁ። ሆሊውድ አካባቢ በእግሬ እየተንሸራሸርሁ ድንገት ቀና ብዬ ሳይ ከተማው እንደ ደመራ ይንቦገቦጋል። መጀመሪያ ላይ የዮዲት ጉዲትን ፊልም እየሰሩ ነበር የመሰለኝ። ብዙ ሳይቆይ የእሳት አደጋ መኪና እየተብለጨለጨ ባጠገቤ አለፈ። ነገሩ serious መሆኑን ያወቅሁት የሆሊውድ አክተሮች ልጆቻቸውን እንኮኳ አዝለው የቤት ዕቃቸውን ባንሶላ ጠቅልለው ሲራወጡ ስመለከት ነው። ደንብ አስከባሪ የሚያባርራቸውን የመገናኛ ቦንዳ ሻጮችን አስታወሰኝ። ቻክ ኖሪስ በአንድ የእሳት አደጋ ሠራተኛ ታዝሎ ሳል እያጣደፈው ከቤቱ ሲወጣ አይቼ ዕድሜ ተላ ብዬ ተከዝኩ። እያወካ እየተጋፋ ከሚሸሸው ሰው መሃል ተቀላቅዬ መሮጥ ጀመርሁ። ቀጣዩ ፌርማታ ላይ ትንፋሽ ለመሰብሰብ ቁጭ ባልሁበት የሆነ ፖሊስ መጣና "Are you okay?" አለኝ።
ዕድሜ ልኬን ለፍቼ እቁብ ጥዬ ያፈራሁት ቤቴና ንብረቴ በሳት ጋየ ብዬ መለስኩለት። ሥራህ ምንድን ነው? መቼም በዚህ ሰዓት ላይ ሊያጣራ አይችልም ብዬ በማሰብ ቀን የጣለኝ የሆሊውድ actor ነኝ አልሁት። ምን ፊልም ላይ ሰርተሃል? በማርቲን ሉተር ኪንግ የሕይወት ታሪክ ዙሪያ በሚያጠነጥን ፊልም ውስጥ ከበድ ያለ ሚና ነበረኝ አልሁት። ፖሊሱ አልተፋታኝም። ምን ሆነህ ነው የተወንከው? ማርቲን ሉተር ኪንግ 200,000 ሕዝብ ሰብስቦ ንግግር የሚያደርግበት ትዕይንት ትዝ ይልሃል? አልኩት። አዎ። ከሕዝቡ መሃል አንዱን ሆኜ ተውኛለሁ። ፊልሙ ጀምሮ 1 ሰዓት ከ3 ደቂቃ ከ52 ሰከንድ ላይ ራሱን የሚነቀንቀው ሰውዬ እኔ ነኝ። ፖሊሱ ጥሩ ሰው ነው። ወስዶ ከተፈናቃዮች ጋር ቀላቀለኝ። የከተማው ከንቲባ ዘለግ ያለ ንግግር አደረጉ። የተወደዳችሁ ተፈናቃዮች ሆይ፣ የከተማው አስተዳደር ቤታችሁን መልሶ እስኪገነባ ድረስ ባለ አምስት ኮከብ ሆቴል ውስጥ ልናቆያችሁ እንገደዳለን ብለው ንግግራቸውን አሳረጉ። በመጨረሻ የአደጋና ስጋት መስሪያ ቤት ሊቀመንበር ወደ እኔ ቀርቦ የደረሰብህን ኪሳራ እስክናጣራ ይችን ነገር ለአንዳንድ ነገር ትሁንህ አለና 50,000 ዶላር የያዘች ትንሽ ቢጫ ፌስታል አስጨበጠኝ። ብዙም ሳልቆይ ፌስቡኬ ላይ የሚከተለውን ማሳሰቢያ ጣል አረኩ። በእውቀቱ ስዩም marked himself safe from poverty። ሹፌሬ ሺህ አይፈሬ። ኢትዮጵያ ውስጥ በቅጡ ያልተጨበጨበላቸው ጀግኖች ሹፌሮች ናቸው። በሆነ ባልሆነው እየተዋከበ በውሃ ቀጠነ እየተቀጣ አገልግሎት የሚሰጠውን የከተማ ሹፌር እናቆየው። በዚህ ዘመን የክፍለ ሀገር አቆራራጭ ሹፌርን የሚያክል ጀግና ያለ አይመስለኝም። ልጅ ሆነን በሬዲዮ ጠመዝማዛ መንገድ ኮረብታ፣ ሽቅብ ቁልቁለት፣ በረሃ አቋራጭ ጋላቢ ዳገት የሚል ዘፈን እናዳምጥ ነበር። ይህ ዘፈን በተዘፈነበት ዘመን የሾፌሮች ዋናው ችግር የአገራችን መልክዓ ምድር ነበር። አልፎ አልፎ መንገድ ላይ አድብቶ የሚዘርፍ ሽፍታ ይኖራል። ግን የዚህን ዘመን አይነት መፈጠርን የሚያስጠላ የጎዳና ውንብድና ታይቶ የሚታወቅ አይመስለኝም። በዚህ አስቸጋሪ ሁኔታ ውስጥ የቤተሰባቸውን ሞሰብ እንጀራ ለማልበስ ከመኪና መሪ ጀርባ ለመቀመጥ የማያመነቱ ሹፌሮች ታሪክ ውለታቸውን ይክፈላቸው። ምስጋናዬ በደረቅ እንዳይሆን ይህችን የቆየች ሹፌር ቀመስ ገጠመኝ ላካፍል። ከዕለታት አንድ ቀን ሾፌሩና አውታንቲው ወይም ረዳቱ ሲገሰግሱ ሽፍታ አስቆማቸው። ያላችሁን አካፍሉኝና ቀጥሉ የሚል ወፍራም ትዕዛዝ አስተላለፈላቸው። ሾፌሩ ባሻ፣ ደሞዛችን ለመቀበል ሳምንት ይቀረናል፣ ለዛሬ አስተምረህ ልቀቀን አለው። የዚያን ዘመን ሽፍታ የደም ጥማት አልነበረበትም። እሺ ቀልድ ንገሩኝና ለፉ አላቸው። አውታንቲው ወደ ሹፌሩ እየጠቆመ እሱ ቀልድ የማይችል ለዛው ሙጥጥ ፍጡር ነው። እኔ በደህናው ቀን ስቀልድ እንኳን ሰው የቆመ ሐውልት በሳቅ እጥላለሁ። አሁን ግን እንኳን ቀልድ የገዛ ስሜ ጠፍቶብኛል። ለዛሬ ማረንና በሚቀጥለው ክበበው ገዳን ጭነነው እንመጣለን ብሎ ተለማመጠው። ሽፍታው ይህንን ሰምቶ ጋቢናውን ከፈት አድርጎ ሲያይ የሆነ ቋጠሮ ተመለከተ። ፌስታል ውስጥ ያለው ምንድን ነው? ቃሪያ ነው። ሽፍታው ቃሪያውን ሲቆጥረው 40 ፍሬ ሆነ። በሉ እኩል ተካፈሉና ብሉት። ሽፍታው ሁለቱ ምርኮኞቹ 20 20 ቃሪያ ተካፍለው ሲበሉ እያየ ራሱ በፈጠረው horror ፊልም ከተዝናና በኋላ አሰናበታቸው። ሾፌሩና ረዳቱ ከንፈራቸው ተቃጥሎ ፊታቸው ያልተሟሸ ምጣድ መስሎ እምባ የተቀላቀለ ንፍጥ እያዘነቡ ሲገሰግሱ መንገድ ዳር ያለ አንድ ምግብ ቤት ደረሱ። እንደ ገቡ እማማ ሁለት እርጎና አንድ ሽሮ ፍትፍት ብለው ጮኹ። የምግብ ቤቱ ባለቤት አስተናጋጅነትንም ደርበው ይሰራሉ።
የታዘዘውን በፍጥነት አመጡላቸው። ሁለቱ ነድቶ አደሮች የሽሮ ፍትፍቱን አፈሳ አፈሳ አድርገው የነደደ ምላሳቸውን ትንሽ እንዳበረዱ ሴትዮይቱ
በሉ እንጂ ማባያ ቃሪያ ላምጣላችሁ እንዴ
ከማለታቸው ሁለቱ ሹፌሮች ሞሰቡን ገልብጠው የበሩ ጠርዝ እስኪገጫቸው ድረስ እየተደናበሩ ከወጡ በኋላ ቀነኒሳ በሚቀናበት ፍጥነት መንገዱን ፈጩት።